ራሱን የኢኮኖሚ አውዳሚ ቅጥረኛ ብሎ የጠራ ሰው ነው። አዎ፣ ሀገራትን በችጋርና ጦርነት እንዲሰቃዩ የሚያደርግ የኢኮኖሚ አውዳሚ። የሀገራት መሪዎችን ሳናግር በአንድ እጄ ሚሊዮን ዶላር በሌላኛው ደግሞ ሽጉጥ ይዤ ነው ይላል። በእኛ መንገድ ከተጓዙ ገንዘብ የያዘው እጄ ይዘረጋል። አይሆንም ካሉ ግን የሞት ጽዋን ይጎነጫሉ። ይህ ልቦለድ አይደለም። የአሜሪካዊው ኢኮኖሚስት የጆን ፔርኪንስ የገሃዱ ዓለም ኑዛዜ ነው። በእርግጥ ሰውየው ራሱን ከኢኮኖሚ ባለሙያነት ይልቅ የኢኮኖሚ አውዳሚ በሚል ነው የሚገልጸው። የተሳሳተ የኢኮኖሚ ትንበያ ያቀርባል። ሀገራትን በማይወጡት ዕዳ ውስጥ ይዘፍቃቸዋል። የምርጫ ሂደትን ያዛባል። ግጭትና ጦርነትን ይፈበርካል። የሀገራትን ማዕድን አሟጦ ይወስዳል። ለዚህ ስራ እርሱና መሰሎቹ ከፍተኛ ክፍያ ያገኛሉ። እነርሱን የቀጠሯቸው ግዙፍ ድርጅቶችም በትሪሊየን የሚቆጠር ዶላር ከተለያዩ ሀገራት ማጭበርበራቸውን ይናገራል። ለዛውም ህዝቦቻቸው በድህነት ከሚማቅቁባቸው ታዳጊ ሀገራት። ጆን ፔርኪንስ ለዘመናት ተደብቆ የቆየውን መሰሪ አሰራር በኑዛዜው አጋለጠ። The Confession of an Economic Hitman በተሰኘው መጽሐፉ አሜሪካን የመሰረቱ አያቶቻችን የመኖርን መብት፣ ነፃነትና ደስታን ለአሜሪካውያን ብቻ ይሁኑ ብለው ታግለዋል የሚል እምነት የለኝምና ይህንን ከአሜሪካ መሰረታዊ እሴት ጋር የተቃረነ እኩይ አሰራርን በቃም በል አለ። ዛሬስ ይህ የዓለም አሰራር ተቀይሮ ይሆን ወይስ መልኩን ቀይሮ? ኢትዮጵያን ጨምሮ ሌሎች የአፍሪካና የዓለም ታዳጊ ሀገራት በድህነትና ጦርነት አዙሪት ውስጥ ለመዝለቃቸው ይህ የተዛባ የዓለም አሰራር አስተዋጽኦ እንደቀጠለ ይሆን? በዛሬ የልቦና ውቅር ዝግጅታችን ይህንን ጥያቄ እናነሳለን። የጆን ፔርኪንስን መጽሐፍ የኮርፖራቶክራሲው ቅጥረኛ ኑዛዜ በሚል ርዕስ የተረጎሙት መምህርና ተርጓሚ አያሌው ምትኩ የዝግጅታችን እንግዳ ናቸው። አቶ አያሌው Why Nations Fail የተሰኘውን መጽሐፍ ጨምሮ አራት መጽሐፍትን ተርጉመው ለአንባቢያን አበርክተዋል። ከአቶ አያሌው ጋር የፋይናንስና ቢዝነስ አማካሪው ከፈለኝ ኃይሉም አብሮን ይቆያል። እንደ ሁልጊዜው አብራችሁን ለመሆን ስለመረጣችሁን እናመሰግናለን። የደስደስ ተስፋ ነኝ። መልካም ጊዜ። ስለመጣችሁ በጣም ደስ ብሎኛል። እንኳን በደህና መጣችሁ።
እንኳን በደህና ቆየሽን።
እንኳን ደህና ቆየሽ።
አንቺም።
እንግዲህ ዛሬ ከተጻፈ ረዘም ያለ ጊዜ ቢሆነውም የእንግሊዝኛው መጽሐፍ Confession of an Economic Hitman የተሰኘ፣ እዚህ የዛሬ እንግዳችን አቶ አያሌው ደግሞ የኮርፖራቶክራሲው ቅጥረኛ ኑዛዜ በሚል ወደ አማርኛ የመለሱትን መጽሐፍ እሱ ላይ ሀሳቦችን እያነሳን እንነጋገራለን። በመጀመሪያ አቶ አያሌው፣ መቼም ይህንን መጽሐፍ ያየ ሁሉ መጀመሪያ ርዕሱን ሲያይ ትንሽ ግራ የሚጋባ ምንድን ነው ብሎ የሚጠይቅ ይመስለኛልና ምንድን ነው ኮርፖራቶክራሲው? ውስጡ ያለው ኑዛዜ ምንድን ነው አቶ አያሌው?
Confession of an Economic Hitman ማለት የኢኮኖሚ አውዳሚ ቅጥረኛ ኑዛዜ ነው። ምንድን ነው ይሄ ኢኮኖሚ አውዳሚ corporatocracy? ቃሉ ከሁለት ቃሎች የተመሰረተ ነው። አንደኛው corporate የሚል ነው። ኮርፖሬሽን ትልልቅ ድርጅቶች ነው። የገንዘብ ሊሆን ይችላል፣ ወታደራዊ ሊሆን ይችላል፣ የፖለቲካ ሊሆን ይችላል። ሁለተኛው ቢሮክራሲ ነው። ከቢሮክራሲ የመጨረሻዋን cracy የምትለዋን ወሰደ። ከኮርፖሬሽኖች corporate የሚለውን ወሰደና አገጣጥሞ corporatocracy አለ። ጆን ፔርኪንስ ይህንን ቃል እሱ ይመስርተው ወይም ከሱ በፊት ሌላ ሰው ይመስርተው እሱም አያውቅም፣ ግን እውነቱን ተናግሯል። እኔ በዚህ የማደንቀው ሰው ነው። Corporatocracy ው ኮርፖሬሽኖችና ቢሮክራቶች ተባብረው ያደረሱትን፣ በዓለም ላይ ያደረሱትን ጥፋት ወይም በየሀገሮች ያደረሱትን ጥፋት ጆን ፔርኪንስ ተቀጣሪ ሆኖ ሲረዳ ነበረ። እሱ በትክክል እየተሰራ ነው ብሎ ነው ሲረዳ የነበረው። የሆነ ነጥብ ላይ ሲደርስ ግን በትክክል እየተሰራ ሳይሆን ሌሎችን ሀገሮች እየጎዳ፣ ሌሎችን ሕዝቦች እያማቀቀ፣ ተፈጥሮን እየበደለ እንደሆነ ተረዳ። የዛን ጊዜ በደሉ ገባው፣ ጸጸቱ ገባውና እኔ ከዚህ ጸጸት ጋር ለዘላለም መኖር ስለሌለብኝ ጥፋቴን ልናዘዝ በሚል confession አለው፣ ኑዛዜ አለው። መቼም በዓለም ላይ ላቲን አሜሪካን ያክል የታደለ፣ በተፈጥሮ ሀብት የታደለ ምድር የለም። እኛ ጋር ኮንጎን ምናልባት ልንጠራ እንችላለን፣ ተመጣጣኝ ይሆናል ተብሎ። ነዳጅ እናወጣለን ብለው ነዳጅ ዝቃጭ ወደ ወንዞች ይልኩ ነበረ። የሚላከው ዝቃጭ የሰው ሕይወት የሚመርዝ ነው። Red Indians ናቸው ያሉት። እነዚህ Red Indians already Spaniards ከሚገባው በላይ ጨርሰዋቸዋል። አሁን ተጨማሪ ደግሞ በሰለጠነው ዘመን ላይ እንዲህ አይነት ስልጣኔ አመጣን በሚል ነው። ስልጣኔ ነው ለሚመለከተው ሰው ስልጣኔ እያደረጉ ነው። ተፈጥሯዊ ሕይወታቸው፣ ባህላዊ ሕይወታቸው፣ ኑሯቸው አውጥቶ እርቃናቸውን ያስቀራቸው፣ ሰላማዊ የነበረው ሕይወታቸው ሁሉ ነው የተናጋው። ይህንን እሱ አልተገነዘበውም መጀመሪያ። እንደውም እየረዳቸው እያሰለጠናቸው የአውሮፓ ስልጣኔን የአሜሪካ ስልጣኔን እየመገባቸው ይመስለው ነበረ እና በዚህ ህይወት ውስጥ እሱ እየበደለ መሆኑን፣ ተቀጣሪም ቢሆን እየበደለ መሆኑን ሲረዳ መጻፍ እንዳለበት፣ በደሉን መግለጽ እንዳለበት፣ ጥፋቱን መግለጽ እንዳለበት። ነገር ግን በእውነቱ በጣም ይፈራል። ኮርፖራቶች እና ቢሮክራቶች ከተባበሩ ሲችሉ አባብለው በገንዘብ ዝም ያሰኛሉ። ሳይችሉ ሲቀሩ በእውነቱ ከስራ ያባርራሉ። ጠና ሲልባቸው ያስገድላሉ። ምንም ይሉኝታም የላቸውም እነሱ። ይሄ ሁሉ አደጋ እንደሚደርስበት እያወቀ መጽሐፉን ጽፎ ሲቀደው እንደገና አዲስ ሲጽፍ ሲቀደው እንደገና አዲስ፣ መጨረሻ ላይ ግን አጠናቆ ለልጁ ነገራት። ከልጅ የሚቀርብሽ የለም። ለልጁ ሲነግራት አባቴ አሳትመው፣ እኔ ለምወልደው ልጅ መታሰቢያ ጭምር ይሆናል። ብዙ ትልልቅ አታሚ ድርጅቶች ጋር ሁሉ ሄዶ አትሙልኝ ብሏል። ማተሚያ ቤታችንን ታዘጋብናለህ፣ አናትመውም። ይሄንን ግን ሁሉም አይደለም፣ ዓለም ሰፊ ነች፣ ሰዎችም ብዙ ናቸው። በዛ የተነሳ አንዱ ጋር ሲሄድ አትመዋለሁ አለው። አተመለት። በቃ በአንድ ጊዜ በዓለም ላይ ናኘ። ብሞትም እንኳን ነው እንግዲህ መናዘዝ ኑዛዜ ወደ ሞት ሲመጣ ነው አይደለም። ብሞትም እንኳን ይሄ ነው እየተደረገ ያለው በዓለም ላይ፣ የእኔው ሰዎች ናቸው። ዓለምን ልታድን ትችላለች የምትባል በኢኮኖሚም በወታደራዊ ኃይልም በሌሎች እውቀት ዘርፎችም ታላቅ ነች የምትባል አሜሪካ ይሄን እየሰራች ነው እና ሰዎች እወቁ ነው።
እወቁት ነው ማወቅ። ሁሉም ነገር ያው ከማወቅ ይጀምራል፣ መፍትሄውም መዳኑም። ምናልባት እዚህ መጽሐፍ ውስጥ እንደ ታዳጊ ሀገር ልንጋራው የምንችሉ ችግሮች ሊኖሩ ይችላሉ። በብዛት ተጠቂዎቹ ጸሐፊውም ይላል በዓለም ባንክ ቋንቋ ያላደጉ ሀገራት ይላቸዋል እና በሱ ደረጃ ውስጥ የምንጋራቸው እውነቶች ሊኖሩ ይችላሉ። ግን የተቀመጡት ሀገራት ኢትዮጵያ የለችም ለምሳሌ በመጽሐፉ ታሪክ ውስጥ። ግን ምናልባት እንደዚህ አይነት ገጠመኝ ወይም እንዲህ አይነት ነገር ኢትዮጵያ ውስጥ ሊኖር ይችላል ወይ ተፈጥሮ ይሆናል ብለው አስበው ያውቃል?
ደራሲው የጻፈልን እሳቸውም እንደተረጎሙት የራሱን ገጠመኝ ነው፣ ያየውን፣ የዳሰሰውን፣ የሄደበትን፣ በመረጃም ያለውን እና የተሳተፈበትንም ጭምር ነው። አጋጣሚ ሆኖ ወደ ኢትዮጵያ ስላልመጣ ነው እንጂ ወይም ደግሞ ወደ አፍሪካ መጥቶ በዚህ ጉዳይ ላይ ተሳታፊ ስላልሆነ ነው እንጂ በዚህ ጉዳይ ላይ የተሳተፉ ሌሎች ሰዎች ሊኖሩ እንደሚችሉ ምንም ጥርጥር የለውም። አንዳንድ ነገሮችን እናንሳ። ኢትዮጵያ ውስጥ እንግዲህ የምዕራባውያንን ነገሮች ለምሳሌ 1953 መፈንቅለ መንግስት እናንሳ። ያ መፈንቅለ መንግስት መንግስትን ለመገልበጥ ነበር ወይ ብለን እንጠይቅ። ጀነራል ሙሉጌታ ቡሊን በመግደል የሚገኝ የመፈንቅለ መንግስት ወይም ደግሞ ስልጣን የሚገኝ ስልጣን ነበረ ወይ? እነ ራስ አበበ አረጋይን በመግደል የሚገኝ ስልጣን ነበረ ወይ? ጀነራል ሙሉጌታ ቡሊን ጎትቶ እንደዚህ ወስዶ ለነ መንግስቱ ነዋይ ያስገደለው ማን ነው? ይዟቸው ሲሄደው ማን ነው? እንዲገደሉ ሲያደረጋቸው ማን ነው? ይሄ ጉዳይ አይታወቅም ነበር ወይ? ለምን በወቅቱ አልተገለጸም? አላማው ምን ነበረ? ከጀርባው የነበረው አላማ በወቅቱ የተገኘ 400 ሚሊዮን ሩብልስ ከራሻ የተበደሩት የኢትዮጵያ መንግስት የተበደረውና በዚህ በእርሻ ልማት ኮሌጆችን ለማስፋፋት የተደረጉትን ጥረቶች ማጨናገፍ አልነበረም ወይ? ንጉሱ 3 ወር አሜሪካን ሀገር በተቀመጡበት ወቅት እርዳታ አግኝተው ነበር ወይ? እርዳታውን ለምን ተከለከሉ? ከዛ በኋላ ራሻ ለምን ሰጠች እርዳታውን? እንዲህ እንዲህ አይነት ነጠብጣቦችን እያገናኘሽ ብትሄጂ ይሄው አካል በየቦታው ላይ ይሄ ትክክለኛውን ልማት እንዲመጣ ወይም እድገት እንዲመጣ፣ ሰብአዊ መብት እንዲከበር፣ ዲሞክራሲ እንዲስፋፋ በሚለው ነገር እያገዘ ነበር ወይ? ብዙ ጊዜ በአፍሪካ ውስጥ ከሚካሄዱት የመፈንቅለ መንግስት ጀርባ ማን አለ? የአፍሪካ ሀብት ውስጥ አፍሪካ በሀብቷ እንዳትጠቀም ለምን አልሆነችም? እንደነ ኮንጎ የመሳሰሉት በሀብት የታወቁት ለምን ሰላም ራቃቸው? እዚህ ውስጥ አፍሪካ ውስጥ የሚደረጉት ግድያዎች፣ ረሃቦች፣ መፈናቀሎች እነዚህ እነዚህ ነገሮች ሁሉ እንዴት መጡ የሚባለውን ነገሮች እንትን ብንላቸው at least mosaic theory በሚባለው ያኛውን ይሄኛውን ይሄኛውን አምጥተሽ ብታስቀምጪው የሆነ ስዕል ይሰጥሻል። በቅርቡ የሞተው ሄነሪ ኪሲንጀርን እዚህ ላይ ባነሳ ደስ ይለኛል። ምክንያቱም ሄነሪ ኪሲንጀር በዓለም ላይ በተለይም በአፍሪካ ላይ አሜሪካ የምትከተለውን የውጭ ፖሊሲ የቀረጸ ሰው ነው። ኢትዮጵያን በተመለከተ ሲአይኤም ራሱ document ኡን አውጥቶታል። የጻፈው ነገር አለ። ልክ እዚህ ጋር የጻፈልን ደራሲ ያስቀመጠውን ነገር ነው የጻፈው። ያ document ሆኖ ለ50 ዓመት ተቀምጦ ነበር። አሁን ነው ፕሮፌሰር ቬስተል ያወጣው። Horn of Africa ን በእነዚህ በ corporate ድርጅቶች አማካኝነታቸው mess ማድረግ፣ destabilize ማድረግ፣ ማፍረስ፣ መጠቀም እንዳይቻል መበጥበጥ በ ethnics በ religion clear የጻፋቸው document ኦች ናቸው አድርጎ እነዚህ መጠቀም ያስፈልጋል የሚለውን አስቀምጦታል። ቅርብ አሁን ከአንድ አመት ከ2 ዓመት በፊት የታተመ The Six Strategies የሚለው መጽሐፍ ላይም ደግሞ አሜሪካ በእያንዳንዱ ውል ላይ፣ agreement ላይ፣ ሀገራት ከሀገራት ጋር በኢኮኖሚ በማንኛቸውም agreement ላይ፣ ውል ላይ interfere ማድረግ አለባት። እሷ የማታውቀው ውል መግባት የለበትም የሚል ስትራቴጂዎችን የጻፉበት ናቸው። So እኛ identify አድርገን አውቀን ይሄ ይሄ ነው በእኛ ሀገር ላይ የተፈጸመው ይሄ ነው ብለን እንግዲህ በተጠኑ ጥናቶች እንደዚህ የምታስቀምጪው ነገሮች የሉ። ግን አጠቃላይ የእርዳታውን ሰንሰለት ስታይ አሁን አንዱ ከሚያደርጉት ዓለም ላይ ከሚያደርጉት ተጽዕኖች አንዱ የ fiat money strategy ነው። ከ1944 በኋላ ዓለም ኢኮኖሚዋን የምትመዝነው against ዶላር ነው።
ከ gold standard መፍረስ በኋላ።
ከ gold standard መፍረስ በኋላ ማለት ነው። So fiat money ደግሞ አሜሪካ ነች የምትፈልገውን ያህል ዶላር print ታደርጋለች።
ጉዳዩን በደንብ ማሰብ ያስፈልጋል። በእርግጥ ግን አንዳንድ ጊዜ ምን ስጋት አለኝ፣ ብዙ ሀገራት የእኛንም ሀገር ጨምሮ በራሳችን ማስተካከል ያለብንን ነገር ማአት ነገር ሳንሰራ externalize ም እናደርጋለን። በእርግጥ እንደስ ምንድን ነው የሚባለው የማሳበብ አይነት ነው የሚመስለው። እንደዛ እሱን እንዳናደርግ በጣም መጠንቀቅ ያስፈልገናል። በእርግጥ እንነጋገርበታለን። አቶ አያሌው፣ ይህንን መጽሐፍ ከተረጎሙት ከ10 ዓመት በላይ እየሆነው ነው ወደ አማርኛ እንኳን ከተተረጎመ፣ እንግዲህ ረዘም ያለ ጊዜ ነው ብለናል ከተጻፈና እንደው ጆን ፔርኪንስ የነገረን ይሄ መሰሪ የሚባለው የዓለም አሰራር መሻሻል አሳይቶ ይሆን? እንደው እንደዛ ያስባሉ? ጊዜውም ረዘም ስላለ።
መሻሻል ማለት ወንጀሉን መቀነስ፣ ጥፋቱን መቀነስ፣ በጣም በረቀቀ ሁኔታ ጥፋቱን ማባባስ።
ምናልባት
ይህ መጽሐፍ ከተጻፈ በኋላ የፈረሱ አገሮችን ዝም ብለሽ ብታስቢያቸው ለዚህ መፍረስ አሁን አቶ ከፍያለው እንዳለው ነው፣ ማንም አይደለም፣ እነዚህ ኮርፖራቶችና ቢሮክራቶች የሰሩት ነው። የፈረሱትን ሀገሮች በሙሉ ብታይ ለማደግ ጥረት የሚያደርጉ፣ ለሕዝቦቻቸው ብልጽግናን ለማምጣት ሙከራ የሚያደርጉ፣ ረዥም የሰው ልጅ ታሪክ ያላቸው፣ ረዥም የማዕከላዊ መንግስት ተቋም የነበራቸው፣ አንድነታቸው የተጠበቁ፣ ምንም ይሁን ምን በማንኛውም ነገር ውስጥ ተቃርኖ አለና እነዚህ ሀገሮች ውስጥ ያሉ ትንንሽ ተቃርኖዎቹን አጉልተው በማውጣት እነዚህን ተቃርኖዎች ደግሞ ለራሳቸው ሊጠቀሙ የሚችሉ የየአገሮቹ ውስጥ የውስጥ ጠላቶችን ፈልፍለው አግኝተው በሬዲዮም በዩ በቴሌቪዥን፣ ምናልባት አሁን ነው ዩቲዩብ የመጣው እንጂ በተለያዩ ሚዲያዎች በራሳቸው ቋንቋ በእንግሊዝኛው፣ በፈረንሳይኛው፣ በጀርመንኛው፣ በስፓኒሹ፣ በፖርቱጊዙ፣ ምክንያቱም ብዙዎቹ ቅኝ ግዛቶች ነበሩና ይነግሯቸዋል። አንድ ነገር ለማሳመን በአንድ ጊዜ ስትናገሪ ሰዎች ላይቀበሉ ይችላሉ። ግን አንቺ እሱን ነገር ተናግረሽ ያንኑ ነገር ትንሽ ዘወር አድርጎ ደግሞ አቶ ከፍ ያለው ይናገረዋል። እኔ ደግሞ ከአንቺም ከሱም ዘወር አድርጌ እሱኑ ነገር እናገራለሁ። ሌላው 5፣ 10፣ 50፣ 60 በዩ በተዘዋዋሪ መንገድ ያንቺን ነገር እንናገራለን። የሚያዳምጠው ሰው በሙሉ ይሄ ሁሉ ህዝብ አንድ አይነት ሲናገር እኔ ተኝቻለሁ ወይ ነው የምትይው። እና ለካ እውነት ነው። እነሱ በጣም በሰላ ሁኔታ ስለሚገቡበት ገንዘብ ብቻ አይደለም፣ በእውነቱ የተለያዩ ጥቅማ ጥቅሞችን ይሰጣሉ። ለጥቅም የማይደለሉ ሰዎች ቢኖሩ ጥቂት ናቸው በዓለም ላይ። አሁን በሚሊዮን ሊሰጡ ይችላሉ። ምንም ችግር የለውም። አሜሪካ እንደተባለ ነው፣ የራሷን ገንዘብ የምታተም በፈለጋት መጠን ነው። By the way ማተሚያ ቤቱን በቀደም አይቼው ነው የመጣሁት። በጣም የሚገርም ነው። እና ይህንን ሁሉ ገንዘብ እየረጩ ሶሪያ እኮ የሰው ልጅ ታሪክ ከመጻፉ በፊት ባቢሎንን ሁሉ እነ የዛሬ ኢራቅ የምንላቸውን ሰው የነበረበት ስልጣኔ ያበበበት ቦታ ነው። ድምጥማጡን እኮ ነው ያጠፉት። የለም አገር የለም እኮ። ይህንን ያደረጉት corporatocrat ኦች ናቸው። ወደ ሩቅ ልውሰድሽ፣ አፍጋኒስታን ሌላ መጽሐፍ የተረጎምኩት አለ፣ ገና አልታተመም። አፍጋኒስታን እጅግ ውብ አገር ነች። ውብ የምሁራን አገር ነበረች። አገራቸውን ማሳደግ ማበልጸግ የሚፈልጉ ሰዎች ነበሩ። በእውነቱም በማይገባ ሁኔታ ነው ያባሏቸው። በማይገባ ሁኔታ የሃይማኖታቸውም አንድ የሆኑ ህዝቦችን፣ ቋንቋቸው አንድ የሆኑ ህዝቦችን፣ ጥቃቅን ልዩነቶችን በመፈልፈል ተጠቃሚ ሊሆኑ የሚችሉ፣ በቋንቋ ታርሙኝ እንደሆነ አላውቅም፣ ባንዳ ሊሆኑ የሚችሉ ሰዎችን ፈልፍለው በማውጣት ያችን አገር አወደሙ። ኢራቅ ወደመች። ሜሶፖታሚያ ነው የስልጣኔ መጀመሪያ ነው። ሜሶፖታሚያ ግሪክ በኋላ ነው የሚነገረው። ሜሶፖታሚያ ነው the cradle of civilization ተብሎ እኔ ስማር ነው እንግዲህ ከዛ ወዲህ የጠፉትን ሊቢያ እኮ የሰው ልጅ አይደለም ግመሎች እኮ ቤት ውስጥ እንዲኖሩ አስደርጓል። ያ ሰው ጨቋኝ ነው ይሆናል፣ dictator ነው ይሆናል። ነገር ለህዝቡ ግን በእውነቱ እንጀራ በልቶ እንዲያድር ያደረገ፣ ዝም ብሎ እየዞረ ከሚኖር ረክቶ እንዲኖር ያደረገ፣ ይሄ ነው የሚያማቸው። እና በተሻሻለ እንደው በእጅግ አሰለጥ በሆነ፣ ምናልባት እንደዚህ ገልጽልኝ እንደሆነ አላውቅም፣ በዛ አይነት ሁኔታ ነው አሁን ያንን አላማቸውን እያሳኩ ያሉት እንጂ ጆን ፔርኪንስ ወይም እንደሱ ያሉ ሌሎች ጸሐፊዎች ጉዳችን አጋለጡ፣ ስለዚህ ከእንግዲህ አርፈን እንቀመጥ አላሉ። በበለጠ ነው። ምን የእኛን ሀገር አናይም እንዴ? በአጎዋ ያስፈራሩን የለም እንዴ? አንሸምትም። ሱቆቻቸውን አይቻለሁ። ከቻይና ጋር ጸበኛ ናቸው፣ ራሽያ ጋር ጸበኛ ናቸው። ሱቆቻቸው የሞላው ግን የራሽያና የቻይና ሸቀጥ ነው። የሚነግሩሽ እንደዛ ነው። አንቺን አልገዛም ይሉሻል። የሌላውን እየገዙ ያንቺን አልገዛም ማለት በኢኮኖሚ ትደቅ ያለሽ እና እኔ ያልኩሽን ትፈጽሚያለሽ ነው። እና በሰላ ሁኔታ ነው እኛም እየተቀበልን ነው ያን የሰላ ሁኔታ። ምክንያቱም እኔ ጋር ይመጣሉ። እኔ የእኔ ቋንቋ ነው የእኔ ዘር ነው ለምለው ህዝብ ግንባር ቀደም ሆኜ እንዲህ ነው ብዬ ነግረዋለሁ። ውይ የእኛ ልጅ ነው የተናገረው ይላል። የኢትዮጵያ ህዝብ የዋህ ነው፣ ሰው ያምናል። እንደዚህ እያደረጉ ነው ያሉት እና በከፋ ሁኔታ ያለ ነው ለማለት ነው።
ጆን ፐርኪንስ መጽሐፍ መሀል ላይ የሚላቸው ሀሳቦች አሉ። እንደውም ይህንን ለማጋለጥ ካነሳሳው ምክንያት አንዱ የአሜሪካ እሴት founding fathers የሚሏቸው የአያቶቻችን ህልም እና ራዕይ ይሄ አይደለም የሚል፣ ነጻነትን፣ ደስተኝነትን ለዓለም ሁሉ ነው እንጂ ለአሜሪካ ብቻ ብለው ታግለዋል ብዬ አላምንም ብሎ ሁሉ ይከራከራል። ከዋና እሴታችን ከራሳቸው እሴትም ጋር ጭምር ጥሪ ነው የሚያደርገው። እናስቆመው ይሄንን የማይታይ መሰሪ ክፉ አሰራር የሚል ጥሪም ጭምር ነው የሚያደርገው ለዓለም፣ ለእያንዳንዱ ዜጋም ማለት ነው። በዚህ ውስጥ ኢኮኖሚ አውዳሚዎቹ ከሚጠቀሙባቸው መንገዶቻቸው መካከል ሀገራት ከፍለው በማይጨርሱት እዳ ውስጥ ማስገባት የሚል ነው። እርዳታንም ጨምሮ አንዱ መንገድ ነው። በተሳሳተ የኢኮኖሚ ትንበያ ሊሆን ይችላል። በምናምን እንደዚህ አይነት ውሳኔ አስወስነው የማይወጡት የኢኮኖሚ ዕዳ ውስጥ እናስገባቸዋለን የሚል ነገር ይነግረናል ባለ ታሪኩና። እንግዲህ እርዳታ ከፈለኝ በግልህ እርዳታን አስመልክቶ ያለህን አስተያየት አውቃለሁ፣ ስትቃወምም ተመልክቻለሁ። ግን እኛ ሀገር እንደምናውቀው ዛሬም ድረስ የምግብ ጥያቄ አለ። ግልጽ ስለሆነ በልቶ ማደር የብዙ ሰው ጥያቄ ነው። ጉድለት አለ እንደ ሀገር ራስን ከመቻል አንጻርና እንደው በእንደነዚህ አይነት ሀሳቦችን ስንነጋገር ምናልባት አሁን ኢትዮጵያ ተነስታ አይ እርዳታ አያስፈልገኝም ማለት ትችላለች ወይ? ከፈለኝ።
አዎ፣ በጣም በፊትም ጀምሮ እቃወመዋለሁ እና በይበልጥ ደግሞ እንድቃወም ያደረገችኝ ዳምቢሳ ሞዮ ናት። ፕሮፌሰር ዳምቢሳ ሞዮ እርዳታ እንዴት እንደማይሰራ
Dead Aid.
Dead Aid ላይ እሱ ላይ ከዛም ሌሎችም መጽሐፍቶች አሏት፣ ብዙ lecture ኦችም ምናምኖች አሏት። እርዳታ የመስራት አቅምን የሚነጥቅ ነው። በአጠቃላይ እስከምትሸጋገሪ ድረስ ወይም ደግሞ ራስሽን አቅም develop እንድታደርጊ እስከምትችይ ድረስ ጥሩ ነው። ነገር ግን ቅድም እንዳልሽው የእነሱ የእርዳታ እንትን trap ውስጥ ነው የሚከትሽ፣ ወጥመድ ውስጥ እንድትገቢ ነው የሚያደርጉሽ። Hook ነው ወይም የሚሰጡሽ። እዛው ውስጥ circle እየሰራሽ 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 በዕዳ ይዘፍቃቸዋል ምናምን ብሏል። እዚህ ላይ አየሽው፣ እሱ በደንብ እንትን ያለው ነገር አሁን ለምሳሌ ፕሮጀክት እንኳን ራሱ ሳውዲ አረቢያ ሄዶ ምን አይነት ፕሮጀክቶችን support እንደሚያደርግ propose እንደሚያደርግ፣ ከዛ ላይ ወዲያውኑ ደግሞ የዓለም ባንክ፣ ወዲያውኑ ደግሞ መሪዎች ከመሪዎቹ ጋር የተያያዙት ጥቅም ድርጅቶች አሏቸው። እያንዳንዳቸው የነዳጅ ዘይት የሌለው የአሜሪካ መሪ ምናምን የሆነ ጥቅም ያለው ነው። Company ው ከሆነ ነገር ጋር ወይም ደግሞ ካቢኔ ውስጥ ያሉት ሰዎች በሙሉ የሆነ company አለ ወይ construction company ያላቸው ወይ የሆነ እነሱ ስራ ይፈጠርላቸዋል። ከዛ ላ ያቺ አገር አትወጣም ከዛ ነገሮች ውስጥ። የእነሱ ትልቁ ችሎታ ሀሳብ ከራስሽ የመነጨ እንዲመስላቸው የማድረግ አቅም አላቸው። እዚህ ሀገር ያለው ሰው የተማረም እዛም ሄዶ የተማረ ሊሆን ይችላል፣ ሌሎችም የተማሩ ሊሆኑ ይችላሉ። ያ ሀሳብ ከራሳችን የፈለቀ እንዲመስለን የማድረግ አቅም አላቸው። ትምህርት ቤቶች ሲከፈቱ አዳዲስ ትምህርት ቤቶችን support ሲያደርጉ፣ በትልልቅ ተማሪዎችንም ወስዶ ሲያስተምሩ ምንም ሲሉ mind control የማድረግ እንትናቸው አቅማቸው በጣም ኃይለኛ ነው። ከዛ ላይ ያ ሰው በትውልድ ኢትዮጵያዊ ነው፣ ለኢትዮጵያ ይቆረቆራል። የምርም ደግሞ ያ ሀሳብ ለሀገር የሚጠቅም መስሎት ህይወቱን ሁሉ ይሰጣል። ብዙ ሰዎች እንደዛ አድርገዋል። የመጡበትን ሀሳብ ትክክል እንደሆነ አስበውት ያ ሀሳብ የራሳቸው ሀሳብ የመሸጥ ችሎታቸው ከፍተኛ ነው። So ያንን ነው እርዳታ ምንም በፊት ለፊት እኮ ተናግረውበታል። የዩኤስኤድ ዳይሬክተሯ እኮ መመረቂያ ጽሁፏ ይሄ ነው። አሜሪካን እርዳታ ያለ ምንም ጥቅም መስጠት የለባት፣ as a weapon መጠቀም አለብን እርዳታውን የሚል ነው የመመረቂያ ጽሁፏ። ሁለተኛውም ዲግሪ ስትሰራ ሶስተኛውም ዲግሪ ስትሰራ ይሄ መሆን አለበት ነው። ዩኤስኤድ አሁን ትልቁ ነገር የሚሰራ ነው። ሌላውን ተዩ፣ እርዳታ አልቀበልም ማለት አትችይም።
እንዴት?
እርዳታ ያስፈልጋችኋልና እንኩ ስትባይ አልቀበልም የማለት እንኳን አቅም የለውም። ቅድም ይሄ ብድር ምናምኑ ኢኮኖሚ እንትኑ ነገር ተዩ፣ እርዳታ በግድ ያስፈልጋችኋል መረዳት አለባችሁ የሚባለው ነገር የዛሬ 10 ዓመት 15 ዓመት እኮ ይታያል አይደል? ለምሳሌ የተረጂዎች ቁጥርን በጣም በማጋነን የሆነ ቦታ ላይ ትንሽ ትንሽ ጦርነት ነገር ሲኖር የእርዳታ ሰጪ ድርጅቶች ሺህ ድንኳን ነው የሚተክሉት። ሺህ ድንኳን ተክለው ይሄ aggravate ማድረግ፣ of course ዕለታዊ እርዳታ ያስፈልጋል፣ አስቸኳይ እርዳታ ምናምን ነገሮች ያስፈልጋሉ። ከዛ ባለፈ ግን እነሱ ራሳቸው የሚናገሩት ነገር አለ እንዴ፣ አሳዋን አትስጠው አሳ መጥመዱን አስተምረው የሚባለው ነገር። So ዜጎች ራሳቸው ሰርተው መኖር የሚችሉበትን ነገሮችን ማሳደግ መቻል አለባቸው። ሌላው የኢኮኖሚ factor ኦች የሚባሉትን ነገሮች ሁሉ በሕግ እንዲታሰር ያደርጋሉ፣ propose ያደርጋሉ። ለምሳሌ የውጭ ምንዛሪ rate ን ከፍ አድርጉት የሚባል ጫና ይመጣል። ወደ ላይ ስትወስጂው ልክ እንደ ፈረስ ጋሪ ሲጋልብ ፊት ለፊቱ ላይ ገብስ እንደዚህ ይደረግለታል ይባላል። እበላለሁ እያለ እየሮጠ እየሮጠ ሲሄድ ያንን rate ኡን ከፍ ስታረጊው እርዳታ አገኛለሁ፣ ብድር አገኛለሁ እያልሽ ስትሄጂ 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 ቀደም ያልሽው ነገር አለ፣ trap ውስጥ ትገቢያለሽ። ከዛ መውጣት የሚያቅትሻል።
እንትን ቀደም እሱን ሀሳብ ስታነሳ ምንድን ነው እውነታ reality ን create ያደርጋሉ ይሏቸዋል፣ ይፈጥራሉ እውነታን። ከዛ እውነታውን ስትደርስበት ደግሞ እነሱ ሌላ reality ይፈጥራሉ። የእሱም ኃይል ጭምር አላቸው ይባላል። ያው መቅደምም ጭምር ያመጣው ሊሆን ይችላል። ማለት አንዳንድ ጊዜ አሁንም stress ማድረግ የምፈልገው እሱን አውቀው ተቋቁመው ነጻ የወጡ ሀገራት አሉ። እነ ቻይና፣ ጃፓን ምናምን እንሰማለን አይደል? በራሳቸው መንገድ still መቻል የሚባለው ነገር እንዳለም ማሳሰብ አብሮ ያለብን ስለመሰለኝ ነው። እዚሁ መጽሐፍ ውስጥ ባለታሪኩ የሚለው ነገር አለ። ራሱ የውጭ እርዳታ ባህሪ እንዴት እንደሆነ አጥብቄ ማሰብ ጀመርኩ ይላል። የበለጸጉ ሀገሮች የዓለም ባንክ በሚጠራቸው አይነት ይላል፣ ገና በማደግ ላይ ከሚገኙ ሀገሮች ድህነትና ችግርን ለማስወገድና ለመርዳት ሕጋዊ ሚና አላቸው ብዬ ገምት ነበር። የውጭ እርዳታ መቼ እውነተኛ ለጋስ መቼስ ስግብግብ እንደሚሆን ማሰብ ጀመርኩ። እንዲያውም ይህ የውጭ እርዳታ በእርግጥ ለሌሎች ስለመኖር የሚደረግ ነው? ካልሆነስ እንዴት ይህንን ስግብግብነት መለወጥ ይቻላል? የሚል ጥያቄ ያጭርብኝ ጀመር። በእኔ እምነት እንደኔ ሀገር ያሉቱ በዓለም ያሉትን ታማሚዎችንና ረሃብተኞችን ለመርዳት ቁርጠኛ ውሳኔ ማድረግ ይኖርባቸዋል። ከዚህ አንጻር ደግሞ ይህ አስተሳሰቤ እንደማይፈጸም እርግጠኛ ነኝ። ነገር ግን ለጣልቃ ገብነታችን ቀዳማዊ ሰበብ ሆኖ ይቀርባል ይላል። እርዳታ ራሱም ይጠይቃል። መቼ ነው እውነተኛ ለጋስ የሚሆነው? መቼ ነው ደግሞ ለስግብግብነት መጠቀሚያ የሚያደርጉት የሚል ጥያቄ ራሱን ባለ ታሪኩ ያነሳልና በአጠቃላይ ቅድምም አንስቻለሁ እንደ ሀገር ያለብንን ችግር ጉድለቶች ስላሉብን ያው አንዳንድ ጊዜ ለምን እርዳታ ቀረም ብለን ስለምንጠይቅም ጭምር እሱንም ማንሳት ስለሚኖርብን ማለት ነው። አንዳንድ ጊዜ በመፎከር ብቻ አያስፈልገንም ብቻም ስላልን ማስቆም ላንችል እንችላለን እና እርዳታን እንዴት ነው ማየት ያለብን አቶ አያሌው?
እርዳታ እንግዲህ ብዙ አይነት እርዳታ ነው ያለው። አሁን ድርቅ በሚመጣበት ጊዜ የሚመጣ የእህል እርዳታ አለ። በድርቅ ምክንያት ወገኖቻችን ይሞታሉ። ይህን እናውቃለን እኮ 66 ለዚህ ትልቅ ምሳሌ ነው። ምናልባት አንቺ አልተፈጠርሽ ሊሆን ይችላል። አንተም በወሬ ነው የምታውቀው። እኔ በአይን አይቻለሁ። የሰው ልጅ በረሃብ ከሚሞት የተገኘ ነገር እህል መጥቶ ቢድን ደስ ይለኛል። ግን የሚመጣው እህል እኮ ተቀቅሎ ነው የሚመጣው። አፈራችን ቆንጆ ነው። ሳይቀቀል ቢመጣ በስህተትም ቢሆን አንድ ሁለት ፍሬ ይወድቃል፣ ይበቅላል። ገበሬያችን ሞኝ አይደለም። አሀ ለካ ይሄ የሚበቅል ነው ብሎ አፍሶ ምናልባት ጓሮ ላይ በተን ያደርገው ይሆናል። እንዲህ እንዳይሆን ነው አሳውን ስጠው እንጂ አሳ ማጥመድን hook ኡን ወይም መንጠቆውን አታስተምረው፣ አታሰልጥነው አይነት ነገር እንደዚህ ነው የሚመጣው። ይሄ መሆኑን በእውነቱ የእኛ ሀገር መሪዎች አያውቁም። እኔ አሁን ዞሮ ዞሮ ሰበብ ወደ እከሌ ወደ እከሌ መጠንቆል ይሆናል እንጂ በስሙ ነው የሚጠራው ሀገር። እኔ ቆላ ስንዴ እንደሚበቅል እኔ አላቅም ነበረ። ምክንያቱም እኔ በተወልጄ ባደግኩበት ቦታ ቆላ በቆሎ፣ ጥጥ፣ ማሽላ ሲዘራ ነው የማውቀው እንጂ ስንዴ ሲዘራ አላቅም። ደጋው ላይ ነው ስንዴና አተር። ቆላ ግን ሊሆን ይችላል። የግብርና ሚኒስቴር ሰዎች አያውቁም። በእውነቱ በጣም እርግጠኛ ነኝ አውሮፓ ውስጥ ቆላ መሬት አላየሁም። እኔ ትንሽ ቦታዎችን አይቻለሁኝ። አሜሪካ ውስጥ ግን ቆላዎች ብዙ አሉ። በነዛ ቦታ ላይ ነው ስንዴ የሚዘራውና የሚበቅለው እና እዛ ሄደው የተማሩ ሰዎች አሉ። እነዚህ ሰዎች አገራችን መጥተው ለምንድን ነው ስንዴ እንዲዘራ ያላደረጉት? እኔ ሳልወለድ በፊት የነበሩትን ጀምሮ እኮ ነው፣ አሁን ያሉትን አይደለም። በጃንሆይ ጊዜ የነበሩት ሰዎችን ጀምሮ አላደረጉም። ምናልባት እንዳያደርጉ የተለያየ ማባበያ ተሰጥቷቸው ዝም አሰኝተዋቸው ነው፣ ወይም ሳይንቲስት በእውነት አጥተን ነው እኛ ሀገር። ይህን ስታስቢ ትንሽ የሚያምሽ ነገር አለ። ሌላው ወታደራዊ እርዳታ ነው። ጠበንጃ ለምንድን ነው የሚሰጠው ለእኛ? መጀመሪያ ነገር ኢትዮጵያን ለመጠበቅ እኔ አመሰግናለሁ፣ ይሰጠን።
እንድንፈበርከው ቢያደርጉ ግን የበለጠ ጥሩ ሊሆን ይችል ነበር። ያንን ግን ሰጥተው እርስ በርስ ነው እኮ የሚያጫርሱን። አሁን ያለ እኮ እውነታ እኮ ነው። እኛ የሚደበቅ ነገር እኮ ሊኖር አይችልም እኮ። ጎረቤት ጎረቤቱን የሚገልበት ነው። የኢትዮጵያ ሕዝብ እርስ በርሱ ባይገዳደል ኖሮ ምስራቅ አፍሪካን ያጥለቀልቅ ነበር እኮ ነው የሚሉት እነሱ ራሳቸው ናቸው የሚናገሩት። ስለዚህ እርስ በርሳችን እንድንጨራረስ የሚያደርግ ነው። በሌሎች በምን ሴክተር ነው? በትምህርት ጥሩ ነው ትምህርቱ። ነገር ግን የራሳችንን ትተን የእነሱን እንድናከብር ነው። እስቲ እንደው ስለ ኢትዮጵያ የረባ የመድኃኒት ጉዳይ፣ የእርሻ ጉዳይ፣ እንደዚህ በ art ኡ ደረጃ ስዕሎችን፣ ሙዚቃዎችን በተመለከተ እንደ ትምህርት አለ ለመሆኑ? እኔ ተማሪ በነበርኩበት ጊዜ የግብረ ገብነት ያውም ከመጽሐፍ ቅዱስ ጋር በተያያዘ ነው። እሷም ትንሽ እስከ አራተኛ ክፍል ነው ምናምን ነበረች። የእስልምና የለም፣ ሀገር በቀል ሃይማኖቶች እኮ አሉ፣ የተነገረ ነገር የለም። እዚህ ላይ እንዳንሰራ ሁሉም የነሱ ነው፣ ጠቅላላ የነሱ ነው። እነሱ ራሳቸውን አዋቂ እኛን አላዋቂ አድርገው ቅድም ስታነቢ ያላደጉ አገሮች በእነሱ ግምት ነው እኛ ያላደግ ነው። እንዴ once upon a time እኮ ከአንድ ድንጋይ የተፈለፈለ ትልቅ ረዥም ሐውልት አሁን ቆሞ የሚታይ ሰው የሚጎበኘው አክሱም ላይ አለ። ወይም ከአንድ አለት የተፈለፈለ ቤተ ክርስቲያን ተብሎ አሁን እኮ 11 12 እንጠራለን እኮ። ሩቅ ሳንሄድ እዚህ አዳዲ ማርያም ሄደን ሁሉ ማየት እኮ እንችላለን እኮ። ይሄ art አይደለም እንዴ? ይሄ engineering አይደለም እንዴ? ይሄንን ኋላ ቀር ነው ይላሉ። እነሱ ነግረውን እኛ ተመልሰን አዎ ይሄ ኋላ ቀር ነው እንላለን። የእነሱን እንፈልጋለን። እና እርዳታቸውን ሲሰጡ በንጹህ ልብ አይደለም የሚሰጡት። የራሳችንን ዝቅ የእነሱን ከፍ አድርገን ራሳችንን እንደውም አዋርደን፣ እኔ በውርደት ነው የምወስደው። ተሳስተው የሚሰጡንን ነገር ሁሉ እኛ ልክ ነው ብለን ፈረንጅ የሰጠው ነው ፈረንጅ ያደረገው ነው ብለን እንድናስብ ሁሉ እየተደረገ ነው። እነሱ መጀመሪያ በቀለማቸው ይኮራሉ። ነጭ ስለሆነ አዋቂዎች ነን ይላሉ። እኛ ተቀብለናል እኮ። ምናልባት አሁን ብሷል። እኔ ፈረንጆች ናቸው እንዳጋጣሚ ያስተማሩኝ። እድሜን ሙሉ እንደው ከስምንተኛ ክፍል በኋላ አንድ ቀንም ተሳስቼ sir ብዬ አላቅም። ገብቶኝ አይደለም፣ የእኔ ታላላቆችም ስለማይውሉ ነው። ሚስተር ከሌ ወይም teacher ከሌ ተብሎ ነው የሚነገረው። አሁን ግን ወደ sir ሄደናል። የበታችነት ነው ይሄ። Sir ስትያቸው ትልቅነታቸውን አክብር ተቀብለሽላቸዋል ነው። ራስሽን ዝቅ አድርገሽ ነው። ስለዚህ ራሱን ዝቅ የሚያደርግ ሰው እርዳታ ሲቀበል አድርግ የሚባለውን ነገር ያደርጋል። ለማኝ ምን አማራጭ አለው? አማራጭ እንዳይኖር ይደረጋል። እና መቀበል ካለብን የምንቀበለው በምክንያት፣ የምንቀበለውም በመጠን፣ ለተቀበልነው ደግሞ አመስግነን እኛ በበኩላችን ልንሰራ የሚገባው መስራት አለብን። አሁን ከካናዳ ስንዴ ይሰፈር ስለነበረ እኔ አካባቢ አልጠራላችሁም። ካናዳ ዝናብ ዘንቧል እንዴ ብለው አፋፍ ላይ ቁጭ ብለው የሚጠይቁ ገበሬዎች አሉ ይባላል። ሀገራችን ውስጥ ካናዳ ዝናብ ከዘነበ እዛ ስንዴ ይበቅላል። ስለዚህ እኔ እዚህ ቁጭ ብዬ ወሬ ባወራስ እንደማለት ነው። ይሄ ደግሞ እውነት ይመስላል። እኔ ልጅ በነበርኩበት ጊዜ ከዚህ ከሰሜኑ የሀገራችን አካባቢ ትግራይን ጨምሮ ኤርትራን ጨምሮ፣ እኔ ትግራይም ሰርቻለሁ በአጋጣሚ፣ የባቄላ ፍሬ ትልቅነቱ ራሱ እኔ ይደንቀኛል፣ እንዴት ትልልቅ እንደሆነ። ትልቅ የአደንጓሬ አይነት አለ በሀረግ ላይ ያለ፣ እንደሱ ትልቅ ነበር። አሁን የለም። ያንን ሊያበቅል የሚችል አፈር ካለ ስንዴውንም ባቄላውንም ቢዘሩት ይሆንላቸው ነበር። ግን እንዳይዘሩ ይሰፈራል። ይህንን ሁሉ በጊዜው የነበሩ ሰዎች እኮ ያውቃሉ። እነሱ አላሻሻሉም። እሱ ካላሻሻለ እኔ ማሻሻል ነበረብኝ ብሎ ተቆጭቶ እንኳን የሚነሳ በሀገራችን በእውነት ለመናገር የለም። እስከዚህ አሳምነውናል፣ እኛን ህዝባችንንም አሳምነውታል። ልክ አሁን መለያየታችንን ጭምር አንድ አይደላችሁም እንዴ? በ1888 እኮ እኔ ከተወለድኩበት በታች ዳሰነች የሚባል ኦሞ ጥግ ካለ ቦታ እኮ ሰው ምኒልክን ተከትሎ ሄዶ ተዋግቶ በህይወት የተመለሰ አለ፣ ሳይመለስ የሞተም አለ። አስገድዶት ነው ምኒልክ አይደለም፣ ኢትዮጵያዊ ነኝ ብሎ ነው፣ ንጉሱን ስላመነ ነው። ሌላ ጣጣ የለውም እኮ። የሃይማኖት ጉዳይ አንስቶት አይደለም፣ የቋንቋ ጉዳይ አንስቶት አይደለም፣ ወይም ሌላ የምንናገራቸው ነገሮች የሉ።
ይሄንን አይነት ነገር እየቀጠለ ኖር እኮ በጃንሆይ ጊዜም እኮ በእውነቱ እንዲህ የጎላ ነገር አልነበረም። በደርግ ጊዜ ምናልባት የደርግ አቅም ከባድ ስለነበረ የተዳፈነ እሳት ሆኖ ቆይቶ እንደሆነም አላቅም። ከደርግ በኋላ እኮ ደርግ ሲወድቅ እኮ የመጣው እኮ ተለያይተሃል ነው። አንድ አይደለም። አይ ኦሮሞ ነህ፣ ትግሬ ነሽ፣ አማራ ነው፣ ጉራጌ ነው። እንዴ ሰፈሬ ውስጥ አንድ የመኖሪያ ቤት የህብረት ስራ ማህበር መስርቼ ነበረ። ጓደኞቼ ናቸው እኔን ጨምሮ ከደቡብ የመጣን፣ ከመሀል ኢትዮጵያ ያለን፣ ከሰሜን ኢትዮጵያ፣ ከምስራቅ ኢትዮጵያ የተለያየ ቋንቋ የምንናገር 44 ሰዎች መሰረትን። የዛን ጊዜ አንዳችንም ዘራችንን ተናግረንም ጠይቀንም አናቅም። በጭራሽ በአእምሯችንም መጥቶ አያውቅም። አሁን ግን የጎሪጥ እንተያያለን። ስናወራም ከሚመስልሽ ዘር ጋር፣ የቋንቋሽን ተጋሪ ከሆነ ሰው ጋር። ይህን አይነት ለውጥ ሲመጣ ያመጡት የኛው ሰዎች ናቸው። እነዛ ለራሳቸው በጣጥሰው ያሸንፉሻል። ድር ቢያብር አንበሳ ያስር። ቅድም ትንሽ ላነሳልሽ ሞክሬ ነበረ። በአድዋ ጊዜ ይሄ ሁሉ የኢትዮጵያ ሕዝብ ተባብሮ ነው የተነሳው። በጦርና በጋሻ እኮ ነው፣ በሌላ አይደለም። መትረየስ ከታጠቀ መድፍ ከታጠቀ ጋር ሊዋጋ ሄደው አላሸነፈም። ተመለሰ፣ ተሸነፈ። አሁን ግን ትንንሿን ክፍል እኛ ተስማምተን ደግሞ የበለጠ ትንንሽ መሆን ፈለግን። እነሱ እዛ እየተባበሩ እኮ ነው። ከፈረንሳይ ወደ ቤልጅየም ሲኬድ የሆነ ሐውልት የመሰለ ነገር የቆመ አለ። ሄደህ አጋጥሞ አይተህ እንደሆነ ከቤልጅየም ኔዘርላንድ ሲገባ የሆነች ትንሽ ነገር አለች። ያው የሚወስድሽ ሰው ነው የሚነግርሽ እንጂ ምንም አንቺ ያን አትኩረሽም ልብ ብለሽም አታዩም። እነሱ አንድ እየሆኑ ነው። ፓስፖርት አያስፈልግሽም። የትም ቦታ ሄደሽ ትሰሪያለሽ። እኛ ጋር ግን አሁን አማራ ወደ ኦሮሞ አይሄድም፣ ኦሮሞ ወደ አማራ አይሄድም። እንደዚህ አይነቱ ቅይጥ ምን እንደሚሆን ጨንቆት ነው ያለው። ምንድን ነው የምንሆነው?
የኛ ሀገር ችግር አንዱን ችግር ሳንፈታ ለየትም የሚያደርገን ሌላ ችግር ነው የምንጨምረው።
እኛው ነን ያንን ችግር የምናጎላው እኛው ነን።
ተራራ ያደረገው ችግራችንም እሱ ነው።
እንዲሆን እንፈልጋለን፣ እንዲደረግ እንፈልጋለን። የህዝብ ፍላጎት ግን አይደለም። የህዝብ ጥያቄ ግን አይደለም። ወለጋ ውስጥ 4 ዓመት አስተምሬያለሁ። እግዚአብሔር ምስክሬ ነው። ከእኔ የበለጠ የሚከበሩ ሰዎች ሊኖሩ ይችላሉ። እኔ እስከምገምተው ግን የኔን ያክል የሚከበር አስተማሪ አልነበረም። ተወድጄ ነው፣ master ተብዬ ነው አስተምሬያቸው ዩኒቨርሲቲ ደርሰው ከእኔ ጋር ተምረው ሁለተኛ ዲግሪያቸውን ሁሉ የያዙ ልጆች አውቃለሁ። አሁን ያ ሁሉ ቀርቷል ነው የሚሉኝ። እደውላለሁ፣ ዘመዶች ያሉኝ እዛ። እንዴት ያምሻል? ማን ነው ያደረገው ይሄንን? በአካል አንድም የአሜሪካ ወይም የአውሮፓ ተወላጅ አልመጣም። እኛ ነን ያለ ነው። የለም እኮ አሁን አውሮፓዊ የለም።
የኛ ሀገር ትንሽ ለየትም የሚያደርገው እሱ ይመስለኛል አይደል? ያው ቅኝ ካለመገዛትም ጋር ምናምን ተያይዞ ብዙ ሀብቶች በአብዛኛው በኢትዮጵያዊ እጅ ነው ያሉት። መጥቶ የመበራረዝ ነገር የለም እኛ ሀገር አይደል? እንደሚባለው ራሳችን የምንፈጥረው ችግር ካልሆነ በእኛው ሰዎች በራሳችን መንገድ፣ ለምሳሌ የደቡብ አሜሪካዎቹ፣ የአንዳንድ የአፍሪካ ሀገራት ከቅኝ ግዛት በኋላ ራሱ system ኡ የፈጠረውን ነገር challenge ማድረግ ሲያቅታቸው ምናምን እናያለን።
አዎ
የኛ ሀገር reality ትንሽ ለየት የሚልም ስለሚመስለኝ።
ይላል። ግን ምንድን ነው የአእምሮን መቆጣጠር፣ አእምሯችንንስ አልተቆጣጠሩንም ወይ? Critical mass የሚባለው ነገር አለ አይደል? አንድ ሀገር ውስጥ ለውጥ ለማምጣት motive፣ አሁን ለምሳሌ የኢትዮጵያ ሕዝብ አማካይ እድሜ 19.5 ወይም 20 የሚሆነው ወደ 60 ሚሊዮን 70 ሚሊዮን ይጠጋል ተብሏል። ይህን ሁሉ አብዛኛው የእንግሊዝ ፕሪሚየር ሊግ ላይ ነው አይደል ያለው። እንትኑ አእምሮን አልተቆጣጠሩትም ወይ? ከዛ በኋላ ከሀሳብ እንዴት ነው የሚመጣው? ሀሳብ አእምሯችንን ከተቆጣጠሩ እኮ በሀሳብ ራሱ already ሆነናል። የነሱን ሀሳብ እንዳውም ከነሱ በበለጠ ሁኔታ እኛ እናስፈጽማለን። ያንን እነሱ ካሰቡትም በላይ እነሱ የሆነ ነገር ሊያጣሉን ከፈለጉ፣ ትንሽ ነገር እንዲፈጠር ከፈለጉ እኛ አራት እጥፍ አምስት እጥፍ አድርገንም ልንሄድበት እንችላለን። ስለዚህ እንዲህ አእምሯችንስ አልተያዘም ወይ? Mind control፣ አቶ አሰፋ ጫቦ የትዝታ ፈለግ የሚለው መጽሐፉ ላይ የሚያነሳት አንድ እንትን አለች። ምንድነው ፖል ሄንዝ እሱን እሳቸውን ያገኙና ይጠይቁታል። ከየት ጎሳ ነህ፣ ከየት tribe ነህ ብሎ ይጠይቀዋል። አንተ ከየት ነህ ብሎ መልሰው ይጠይቁታል። አይ እኔማ አሜሪካዊ ነኝ፣ so እኔም ኢትዮጵያዊ ነኝ፣ ገብቶኛል አመጣጡ ለምን እንደመጣ። የሆነ ኮንፈረንስ ተዘጋጅቶ እዛ ጋር እየገቡ ነው።
እና በየት ሊመጣ እና እዛ ላይ እንትን የሚላቸው ነገሮች አሉ። Wise ነው። እንደዚህ አይነት wise የሆኑ ሰዎች፣ why ብለው የሚጠይቁ፣ ለምን ብለው የሚጠይቁ ሰዎች እየመጡ ሲሄዱ አይምሯችን ራሱ አሁን ድሮ ጠርጣራ የድሮ አባቶቻችን እንትን ነው መጠርጠርና አስቀድሞ blocked ማድረግ ነው። አሁን ግን blocked ማድረግ አይቻልም። እርዳታም ያስፈልገናል።
ዘመኑም አይፈቅድም።
እርዳታ አሁን ለእኛ እኮ necessary evil የሚባለው አይነት ነገር ነው። ቴክኖሎጂ ያስፈልገናል። ምንም ነገር ይሁን ብዙም ያስፈልገናል ከእነሱ። So ጠቃሚውን ነገር እንዴት እንውሰደው፣ እንዴት ከኛ ጋር እናዋህደው፣ ይሄ ደግሞ ከጠቃሚው ጋር አብሮ የሚመጣውን እንክርዳድ እንዲህ እንዲህ አይነት ነገሮችን ደግሞ እንዴት አድርገን እንለየው፣ እንዴት አድርገን እንወቀው፣ የ analytical የሆኑ ነገሮችን መስራት፣ environment ኡን ማንበብ፣ ዓለምን ማንበብ፣ ፍላጎታቸውን ማንበብ። አሁን እዚህ ላይ ምን እንደሆነ እንግዲህ participate ያደረገ ሰው፣ ዋና ዋና የነበረ ሰው ያቀረበልን ነገር አለ። So ይሄንን ነገር እንዲህ እንትንም አይደለም ብለሽ conspiracy theory ነው ምናምንም ብለንም እንገፋው አይደለም። So መረጃውን ወስዶ analytical የሆነ ነገር ሰርቶ የሆነ formulation ነገር ማምጣት ያስፈልጋል። ቻይና ውስጥ እኮ አሉ የአሜሪካን እርዳታ የረድኤት እርዳታ ሰራተኞች አሉ እኮ አሁን ዛሬም ቻይና ውስጥ አሉ እኮ የአሜሪካን የረድኤት ድርጅቶች አሉ፣ እኛ ሀገርም አሉ።
ድርጅቶች በጣም ብዙ በጣም ብዙ
ግን ይጠቀሙበታል። ምናምን ሁሉ ነገር በቃ ሲማይዝ በቃ አንገት ለአንገት ተናንቀው ከነሱ ጋራ በሙሉ ነገር በቃ የአሜሪካን ኩባንያዎች ናቸው አሜሪካ ቻይና ውስጥ ያሉት labor ፍለጋ ምናምን ተብሎ፣ ግን ቴክኖሎጂውን ያስቀራሉ፣ እውቀት ያስቀራሉ ምናምን በቃ አንገት ለአንገት ተያይዘው ነው ከአሜሪካ ጋር እየሮጡ ያሉት። ስለዚህ ያስፈልጉናል። እንዴት አድርገን
የሚያስፈልገንን ማወቅ፣ ራስንም ማወቅ፣ እኛ ችግር የሚመስለኝ እሱም ጭምር ስለሆነ ራሳችንንም አናቅም፣ እነዛንም አለማወቅ መሆንም ኮፒ የምናደርግባቸው ትምህርቱንም ይሁን ምንንም ሆነ የምንወስደውንም በደንብ አንሆንም እና ግራ ገብነት ነው ያለው።
ራስን ማወቅ። አዎ።
የኛ አስፈሪውም አስቸጋሪውም ነገር እሱ ይመስለኛል።